እባካችሁ ስለ መድኃኒዓለም በምታምኑት አምላክ ይዣችኋለሁ። ይህም ብቻ አግዙኝ፣ ይህም ብቻ አግዙኝ፣ ይህም ብቻ አድርጉልኝ። ይህም ቪዲዮ ማስተላለፍነት ወይ ደግሞ ባላደራ ጋር ውሰዱልኝ። ስለ መድኃኒዓለም።
ሰላም ነው? እንዴት ነሽ? ሰላም ናችሁ? እንዴት ነሽ? ሰላም ነው? ግቡ። ሰላም ነው? እንዴት ነሽ? አለሁ። እንዴት ናችሁ? ሰላም ነው? እሺ፣ እኔ ባላደራው እባላለሁ። እስቲ ምንድን ነው ያለውን ነገር ንገሪኝ። ቪዲዮ ሰሞኑን ቲክቶክ ላይ እና ብዙዎች ያንን ቪዲዮ mention አድርገውኛል። አንቺም እንደተናገርሽው ለባላደራው አድርሱልኝ ብለሽ ነበርና እስቲ ምንድን ነው ያለውን ሁኔታ አስረጅ።
እሺ፣ ለእኔ እንደዚህ የወለዱ ቤተሰብ ምናምን አይደለም እና ከዚህ በፊት ካየ አላውቅም የኔም ቪዲዮ እኔም እንደዚህ ተረድቼ ነበር የተነሳሁት የሰው ቤት ምናምን ብቻ እኔ ሰው ነው ያነሳኝ እና እዛ ላይ ልጅቷ ውጭ ነው ያለችው። አሁን ላይ ታማ ቤት ውስጥ ታስራ ነው ያለችው። ከዛ ደወለችልኝና ቤተሰቤን ሄደሽ እይልኝ አለችኝ። ከዛ ሄጄ ሳየው ያሉበት በቃ እንዴት ልበል የሆነ ጎዳና አይደለም የሚባለው ገንዳ አለ፣ ሽንት ቤት በዛው ደም ምናምን ይሄዳል። ሄጄ ቀርጬ ዩቱብ አለኝ የራሴ ሲቀርጸው አልወጣላቸው ማለት ሌላ ቪዲዮዎች በጣም ይወጣል፣ የእነሱ ግን አልወጣላቸው። እኔም ለድንገት ሆኖ ክፍለ ሀገር ከቤተሰቤ ጋር ትንሽ ስለተጣላ እሱን ለማስተካከል ሄጄ ነበርና ስመጣም ማንም ሰው check አላረጋቸው። ከዛ በቃ በቀን ጠዋት ይደውሉልኛል፣ ያለቅሱብኛል። እዛ ሲሄዱ አሁን በዝናብ ቪዲዮ ራሱ አለ፣ አሁንም ሄደን ማየት እንችላለን። ያሉበት በቃ እንዴት ልበል ዝናብ ሲዘንበው ቀጥታ ነው ቤት የሚገባው። ያሉት ወደ አምስት ነው ስድስት ቤተሰብ ነው። እዛው ገንዳ ላይ ነው የሚተኙት ምናምን። አሁን ደግሞ ሁለቱም ባልና ሚስት ታሟል። በቃ ፊታቸውም እጃቸው ምናምን አባብጧል። ያልሄዱበት ቀበሌ የለም። እኔ ኢቢኤስ በራሴ በጣም ብዙ ጊዜ ሄጃለሁ። አልቅሼ እሷም አለች አልቅሰናል፣ በስልክ ደውለናል። ሁላይ ሴትዮ በቃ እኔ ልጆችን ብቻ አደራ እንደዚህ መኖር አልችልም። በቃ እኔ በዚህ እድሜ መኖር ይሄ ማየት ስለማልፈልግ ራሴን ማጥፋት ነው የምፈልገው። በቃ ሲሄድም ያለቅሱብኛል። እኛ ሰው አያየንም ምናምን ስሉ በቃ በጣም ነው የጨነቀኝ። እኔ እንቅልፍ የሚባል ነገር እዚህ ቆይቻለሁ። በቃ እነሱን ቪዲዮ ካየሁት ቤታቸው ከሄድኩት በኋላ በጣም ነው የጨነቀኝ። በዚህ ላይ ማህበር አላቸው፣ የገብርኤል ማህበር ቤታቸው ነው ያለው። እሱን ምን እንደሚያደርጉ ግራ ገብቷቸዋል። ቆሻሻ ውስጥ መጥቶብን ምናምን እያሉ እየተሰቃዩ ነው። አሁን ትላንትናም ሄጄ ነው የመጣሁት እንደ ድንገት የመጨረሻ በቃ እንዳትለፊ አንቺም እኛ እግዚአብሔር አንዴ ጠሞብናል ከሞት ሬሳችን እንዲያነሱ ብቻ ያን ጊዜ አዳርሽልን ምናምን አሉኝና በጣም ነው በቃ እንዴ በጣም ነው የሚጨንቀው። እዛ ስታየው ያሉበትም በጣም እኔ እንጃ አንድ አመት ሙሉ ማለቴ በጣም አላውቅም ተኝቶ አቁም እግዚአብሔርን ሄደ ብታየው አንድ ሰው አይተኛ፣ አንድ ሰው መተኛ ሽታው ብትሄድ አገባም አሁን ማለቴ በጣም የሆነ ወደ ኋላ ነው የሚያደርገው። ግን እነሱ እዛ ላይ ተደፍቶ ነው የሚተኙት። አንድ ልጅ ጠፍቶባቸዋል። አባትየው ጥበቃ ነው የሚሰራ፣ ይሰራል፣ ያብጣል፣ ይወርቃል። ምግብ የሚበሉ የለም፣ መብራት የላቸውም፣ ውሃ አይሰጣቸውም፣ ምንም ነገር የላቸውም። በቃ ከሁሉም ነገር ነው የተከለከሉት እና እዚህ ውስጥ ሆኖ እንደዚህ ተስፋ ሲቆርጡ እኔ ደግሞ አልቻልኩትም። እኔ አውቃለሁ ራቡን ተርቤም አውቃለሁ፣ ቆሻሻም እንደሰው በልቼ እንደሰው ተጥዬ አውቃለሁ። እኔም ከዛ ነው አሁን ገና እንጃ አመትም አልሞላኝም ገና ተነስቼ እንትን ማለት የጀመርኩት እና በቃ እግዚአብሔር ያረጉትን ያረግ ብዬ ነው ቪዲዮ የሰራሁት። ብቻ ምንም ይሁኑ ሰው ራሱ ቢያያቸው እኔ አሁን እነሱ ለእርዳታም ብዙም አይጓጉም። የሚገርም በጣም ተስፋ ከመቁረጣቸው የተነሳ ሰው መጥቶ ቢያየን እኛ ለእናንተ አለን። በቃ እንዴት ልበልጠው ነው የሚያሳዝኑ።
ስለዚህ አሁን አንቺ ቪዲዮ የሚሰራሽው ለእነሱ ነው ማለት ነው። እሺ፣ አሁን ቃሊቲ ነው ያሉት ብለሽኛል። አሁን ብንሄድ እናገኛቸዋለን። እንሂድ እንሂድ።
አዎ።
እሺ። እስቲ ግቡ። ሰላም ናችሁ? እንዴት ነው አባቴ? ሰላም ነው? እንደምን አሉ? ሰላም ነው? እኔ ባላደራው እባላለሁ። አባቴ እንዴት ኖት?
አለ ያው አንድ አመት ድረስ ከቤት ወጥተን እስካሁን ዝናብ እየቀጠቀጠን ሌሊት እዚህ ብርድ ብርድ አይደለም፣ ብርድ ዝናቡ ከዘነበ ዝናቡ አይደለም። እንደዚህ ስቃይ ያየን ያው እግሩ በሙሉ እንደዚህ ሆኜ በሽተኛ ሆኜ በቃ እዚህ ቀራው። አሁን ከታመምኩ 15 ቀን ነው።
ከስራ የራሱ ቀረ። በቃ እንዴት ይሰራል?
አይዞት የኔ አባት።
ዘመድ አጥተን እዚህ ሜዳ ቀረ። እቺ ልጅቷ ብቻ ናት አሁን በፈለጋ እኛ ጋር የመጣች።
ያለውን ነገር አስረዱኝ የኔ አባት። ለምንድን ነው እዚህ ጎዳና ላይ እንደዚህ ሸራ ወጥረው እየኖሩ ያሉት?
እቺ ሸራ የራሱ የሰው ነው። ሰው ሻይ የሚነግድ እኛ እዛ ሜዳ ነበር፣ እዚህ ሜዳ እዛ ሜዳ በቃ ዝም ብለን ሜዳ ተኛለን። እቺ ልጅቷ ሻይ ትታ ነው ዝጉ ብላ አስገባች እንጂ እኛ አይደለም ሸራ። መጀመሪያ ቤት ነበር የጥበቃ።
እሺ።
27 ዓመት ሰራን።
እሺ።
27 ዓመት ሰርተን ሰውዬ ውጭ ሀገር ነው አለ። ከመጣው ለእናንተ አንድ ቤት 40 ቆርቆሮ የሚሰራ ቤት እሰራለሁ። ከዛ ለእናንተ ትገባላችሁ። እኔ አንድ ፎቅ ብቻ ነው የምሰራ አለ።
እሺ።
እሺ ብለህ ተስማምተን 27 ዓመት ተቀመጥን። ያ ሰውዬ አልመጣም። ይኸው ሌላ መጥቶ ገዝቻለሁ ቦታ እኔ ነው ብሎ ክስ ጀመረ። 2 ዓመት ተከራክረን እኛ ያስገባል ሌላ ነው ይሄ አይደለም ብለን ተከራከር። አይ እናንተ ምን መረጃ ያላቸው የውሃና የማብራት ብቻ ነው መረጃ ያላቸው። ሰውዬ ካርታ አለ ካርታ ያላችሁ ማለት በሁለተኛ ዓመት ፈረደ።
እሺ።
ውጡ አለ በቃ።
አዎ።
በፖሊስ በቀበሌ ሰብስቦ ሰው መጣ። እኛ አልወጣም ብለን ግርግር ያነሳን። ከዛ በኋላ ፖሊስ ሁሉም መጡ። ውጡ አሉ። የእኛ ዕቃ ወደ ውጭ ወረወሩ። ወጣ በቃ እዛ ሜዳ ቁጭ አለ። እዛ ብር ተቀጠቀጥን። በቃ እቺ ልጅቷ ኖ በቃ እኔ ይቅር ብላ እኔ ፖሊስ ሚስት ናት ነው ሰውተችና እዚህ ቤት ገባን።
እርስዎ ብቻዎትን ነው የሚኖሩት?
ባለቤቴ ያለች።
የት ናቸው ባለቤቶት?
እሷ ራሱ እኮ ታመመች። አሁን ሐኪም ቤት ነች።
አሁን እርስዎ ምንድን ነው የሚሰሩት?
ጥበቃ ነኝ።
ጥበቃ።
አዎ።
ምን ያህል ይከፈሉታል ደሞዝ?
ደሞዝ የሞተች ነው።
ስንት ያገኛሉ?
2500 ነው።
2500። አሁን ሁላችሁ የምትኖሩት እዚህ ቤት ውስጥ ነው?
ሁሉም እዚህ ቤት።
እንዴት ይበቃችኋል?
አንድ ሰው እንደዚህ ይተኛል፣ እኛ እንደዚህ እንተኛለን፣ አንዱ ደግሞ በዛ እንደዛ ይተኛል። በመከራ ነው በቃ እኛ ማድረግ በመከራ እንጂ እኮ ሰው እንዴት እንተኛ እኮ ተኝተን አይደለም። ብርዱ ብርድ አይደለም።
አይዞት አባቴ። ቀበሌ ምናምን ቤት እንዲያገኙ አልጠየቁም? ይሰጠኝ ብለው ምን አሉት?
ስንት ጊዜ ትሄዳለች፣ በቀን በቀን ትሄዳለች። በተራ ነው፣ ተራ ጠብቆ ነው።
አይዞት የኔ አባት።
እንጂ በቀን በቀን እዛ ትቆማለች።
እኔ ቅድም እንደነገርኩት የኔ አባት ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደዚህ ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል የኔ አባትና እቺ 20 ሺህ ብር ነች። ያዙ። 17 ሺህ ብር አለ። አንድ ላይ በድምሩ 37 ሺህ ብር ነው የኔ አባት። አዎ። እና ይሄንን ገንዘብ ደግሞ የላኩሎት ጀርመን ዱስልዶርፍ family የሚባሉ ናቸው። ጀርመን ሀገር የሚኖሩ ናቸውና እነሱ ናቸው የላኩሎት። ይመርቋቸው እነሱ።
ፈጣሪ እነሱ ይጠብቅ።
አሜን።
ይሄ ገንዘብ ያመጣ እነሱ ዓለም እነሱ ቤት ይግባ።
አሜን አሜን።
እንደኛ ሰው እንዳይቸገር።
አሜን።
ፈጣሪ እነሱ ይጠብቅ።
አሜን።
አንተ ራሱ ይሄ ተሸክመህ ያመጣ ፈጣሪ ይጠብቅ።
አሜን።
በሰላም ግቡ፣ በሰላም ዋሉ።
አሜን። አሜን።
እንደኛ ችግር እንዳያጋጥም።
አይዞት የኔ አባት። ምናልባት ሌሎች ሰዎች እርስዎን ማገዝ እና መርዳት ከፈለጉ ስልክ ቁጥሮትን እስቲ ንገሩኝ እንዲደውሉሎት።
09 19 32 66 92።
09 19 32 66 92። እሺ፣ የባንክ አካውንቶት የአዋሽ ባንክ ነው ያሉት። የአዋሽ ባንክ 01 32 01 16 53 30 97 00 ፈይሳ ፈይሳ ኮኮቤ።
ኮከቤ።
እሺ የኔ አባት፣ ምናልባት መርዳት የሚፈልጉ ሰዎች በዚህ ያገኙታል ብዬ ተስፋ አደርጋለሁ። ስላገኘሁት እጅግ በጣም ደስ ብሎኛል። እግዚአብሔር ከእርሶ ጋር ይሁን።
በቃ ካገኘን እኮ ትንሽ ቤት ካገኘን ቤት ናት በቃ መግባ መግባ ትንሽ ጭራሽ በቃ በመድኃኒት ራስ እናጠፋለን ብለን ስንት ጊዜ አሰብን። ታደርጋለህ።
የኔ አባት አልቅሱ፣ ልቀፉት።
ፈጣሪ ያውቃል አባ።
እሺ የኔ አባት አይዞት።
ፈጣሪ ከአንተ ጋር ይሁን።
አይዞት በቃ አያልቅሱ። እሺ የኔ አባት አያልቅሱ። እግዚአብሔር ከእርሶ ጋር ይሁን።
አሜን።
መጥቼ እጠይቆታለሁ፣ እደውላለሁ። እሺ የኔ አባት ደህና ሁኑልኝ።
አሜን።
እሺ እሺ አሜን።
ፈጣሪ ከእናንተ ጋር ይሁን።
እዛው ሆኑ፣ ችግር የለውም።
በሰላም ግቡ።
አሜን አሜን። ደህና ሁኑልኝ።
እሺ።
እሺ።